በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለገናናው መልአክ ለቅዱስ ሩፋኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንግዲህ ይቺ ሳምንት ጸሎት የሚያርግባት፣ ምጽዋት ቅድመ እግዚአብሔር የሚደርስባት፣ የታመመ ሰው ወይም ሕሙማን የሚፈወሱበት፣ ጾም ጸሎት ቅድመ እግዚአብሔር የሚደርስበት፣ ምጽዋታችን፣ ጸሎታችን፣ ስግደታችን፣ ልመናችን ሁሉ ወደ እግዚአብሔር የሚደርስበት ሳምንት ነው ብለን እየተማማርን የሰነበት ነው። ጳጉሜ 3 ቅዱስ ሩፋኤል ብለን ትናንትና ለቅዱስ ሩፋኤል በተለይ ደግሞ የተሰጣቸው ከአምላኩ ከፈጣሪው ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል እንደሆነ መጽሐፍ ቅዱስም ይነግረናል። እንግዲህ ከፈጣሪው ከኢየሱስ ክርስቶስ ከተሰጣቸው ጸጋዎች አንዱ ፈዋሴ ድውያን ነው፣ ሕሙማንን የሚፈውስ ነው ብለን ነው ያየነው። ቀጥሎ ፈታሔ ማኅፀን፣ ማኅፀንን የሚፈታ፣ አዎ እናቶች በምጥ ሲቸገሩ ቅዱስ ሩፋኤልን ስሙን ይጠሩታል፣ መታሰቢያውን ያደርጉለታል፣ ድርሳኑን ይደግሙለታል፣ መልኩን ይደግሙለታል። አዎ ጸበሉን ይጠጣሉ፣ ያለ ሕመም ያለ ጭንቅ ይወልዳሉ ማለት ነው። ስለዚህ ቅዱስ ሩፋኤል ይሄ ለሱ በተለየ የተሰጠው ጸጋ ነው። ሌላው ሰዳዲ አጋንንት ብለን ዛሬ የምንማማረው ሰዳዴ አጋንንት፣ አጋንንትን የሚያሳድድ ማለት ነው። ያሳድድልን ወገኖች ዲያብሎስን። ቅዱስ ሩፋኤል ያሳድዳል አጋንንት ዲያብሎስን፣ አስማንዲዮስን። አዎ ዲያብሎስን ያሳድዳል። ያሳድድልን ወገኖቼ። እሱ ነው የሚያነካክሰን፣ እሱ ነው ኃጢአት የሚያሰራን፣ እሱ ነው ዝሙት የሚያስፈጽም፣ እሱ ነው እርስ በርስ የሚያበላላ፣ እሱ ነው እርስ በርስ የሚያገዳድል፣ እሱ ነው ደም የሚያፋስስ ወገኖቼ። እሱ ነው እርስ በርሳችን ሰላም እንዳይኖረን የሚያደርገን ወገኖቼ። አዎ አጋንንቱን ያሳድድልን ወገኖቼ። አዎ አጋንንትን ያሳድዳል። አዎ ይህንን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ከጌታችን 33 ታላላቅ ታምራት ውስጥ አራቱ አጋንንትን ማስወጣት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከታላላቅ 33 ታላላቅ ታምራት ውስጥ አንዱ አጋንንትን ማሳደድ ነው። አጋንንትን ማውጣት ነው። አዎ ይህ ስልጣን ለቅዱሳን ሰዎችና ለቅዱሳን መላእክት በጸጋ ተሰጥቷቸዋል። ሰጪው እሱ ነው። እሱ በባህሪው ነው። በባህሪው ቅዱስ ነው። በባህሪው ለጋስ ነው። በባህሪው ከማንም የማይፈልግ ነው። አዎ ለቅዱሳን መላእክት፣ ለቅዱሳን ጻድቃን ሰማዕታት ድውያንን እንዲፈውሱ ሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ሐዋርያት እንደዚህ ነው ያላቸው ወገኖቼ። አዎ ከመረጣቸው፣ ስም ከለወጣቸው፣ ከሰየማቸው በኋላ አዎ አጋንንትን አውጡ ነው ያላቸው። ድውያነ ፈውሱ፣ ሙታነ አንሱ፣ ድውያንን ፈውሱ፣ ሙታንን አንሱ፣ ለለምጽ አንጹ፣ ለምጻሞችን አንጹ፣ አጋንንትን አውጡ ነው ያላቸው። ይህን ስልጣን ነው የሰጣቸው ወገኖቼ። ስለዚህ ቅዱሳን መላእክት ስማቸው ሲጠራ ቅዱሳን መላእክት ሰይጣንን የማስወጣት አጋንንትን የማሳደድ ስልጣን አላቸው። ዛሬም በዓለማችን ላይ አዎ የገባውን ሰይጣን ቅዱስ ሩፋኤል በአማላጅነቱ አዎ ያሳድድልን ያሳድድልን። ስለዚህ ተሰጥቷቸዋል። ከነዚህ ቅዱሳን እንግዲህ ቅዱስ ሩፋኤል አንዱ ነው ማለት ነው። በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን በሳራ ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ያሰቃያት ነበር ማለት ነው። አስማንዲዮስ የተባለ ጋኔን በጭኗ ላይ አድሮ ባል ታገባለች፣ ሙቶ ያድራል። አዎ ወገኖቼ ከባድ ነገር ነው። ከባድ ነገር ነው። ቤተሰብ አፍሮ፣ ቤተሰብ ተጨንቆ፣ ወላጆቿ ተጨንቀው ጫጉላ ቤት ገብቶ ልጃችን ለልጃችሁ ተብሎ ሽማግሌ ተልኮ ድግስ ተደግሶ አዎ ሰው ሁሉ በልቶ ጠጥቶ ሙሽሮቹ ወደ ጫጉላ ሲገቡ ያ ሙሽራ ሌሊት ሙቶ ያድራል። ከባድ ነው። ለሷ ለሙሽራይቱ ሀፍረት ያዛት፣ ተጨነቀች። አሁንም ያ ደግሞ ተረስቶ ደግሞ እንደገና በዓመት በ2 ዓመት ደግሞ ሌላ ታጭታ ስታገባ ሞቶ ያድራል። እንዲህ እያደረገች 7 ባሎች ሞቱባት። 7 ባሎቿን ሁሉ የገደለው አስማንዲዮስ የሚባል ሰይጣን ጭኗ ላይ አድሮ ነው። አዎ እየወጋ ይገድላቸዋል፣ ሙቶ ያድራል። ከዚህ በኋላ እናትም አባትም አፍረው ተቀመጡ፣ ልጃቸውን ለሚጠይቅ ላለመስጠት። እሷም አፍራ ተቀመጠች፣ አንገቷን ደፍታ የሰዎች መጠቋቆሚያ ሆና፣ ሰዎች መጠቋቆሚያ አድርገዋት ከቤት አትወጣም። ወገኖቼ ከባድ ነው። የቤቷ የአባቷ ሰራተኞች ሳይቀሩ ይጠቋቆሙባት ነበር፣ ይሳለቁባት ነበር፣ ያፌዙባት ነበር፣ ይሰድቧት ነበር። መጽሐፈ ጦቢት ምዕራፍ 3 ከቁጥር 8 ጀምራችሁ አንብቡት። እንዲህ ነው የሚለው ወገኖቼ፣ ለሰባት ሰዎች ቢያጋቧት በሴትና በወንድ ልማድ ሳይቀርቧት አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና። አዎ የአባቷ ባሮች ተገዳደሩባት። እነሆ 7 ሰዎች አገቡሽ፣ ባሎችሽ እየታነቁ እንዲሞቱ አታውቂምን አሏት። ከነርሳቸው አንዱስ እንኳን አልቀረሽም፣ እነርሳቸው ሙተዋልና ምን ያህል ይመስልሻል? ምን ያህል ይመስልሻል? ከልላቸው ጋራ በሞት ከነርሳቸው ጋራ በሞት ሂጂ፣ ከአንቺ የተወለዱ ሴትና ወንድ ልጅ እስከ ዘላለሙ ድረስ አኒ አሏት ይላል። የአባቷ ባሮች፣ የአባቷ አገልጋዮች ወገኖቼ ተመልከቱ። አንይሽ አሏት። ከራሷ ቤት እኮ ነው፣ ከአባቷ ቤት እኮ ነው። ሰባት ባሎች ገድለሽ አታፍሪም? ሰባት ባሎች እየታነቁ ሙተው በሕይወት ቁመሻል፣ አታፍሪም ትንሽ እያሉ እየሰደቡ እሷ ለአባትና ለእናቷ አንድ ናት። እግዚአብሔር ማስተዋሉን ይስጠን ወገኖቼ። ማስተዋል የሌለው ሰው ቢሆን ራሱን ለማጥፋት ይዘጋጅ ነበር። ራሱን ለማጥፋት ይዘጋጅ ነበር። ራሱን ለመግደል ይዘጋጅ ነበር። እሷ ግን ፈጣሪዋን ትለምን ነበረች። ፈጣሪ ሆይ እባክህ የሰዎች መጠቋቆሚያ ሆንኩኝ፣ ታሪኬን ቀይርልኝ፣ አንተ ሁሉን ማድረግ ይቻልሃል። የሰው መጠቋቆሚያ ሆንኩኝ፣ የአባቴ አገልጋዮች የአባቴ ባሪያዎች ሳይቀሩ መጠቋቆሚያ ያደረጉኝ፣ ይሰድቡኝ ጀመረ። ስድቤን አርቅልኝ፣ ታሪኬን ቀይርልኝ፣ ለውጥልኝ። ራሴን ሲጥ አርጌ ባጠፋ ለእናትና ለአባቴ አንድ ነኝ። በሽምግልና በእርግና አዎ በሐዘን ወደ መቃብር እንዳይወርዱ እባክህ ጌታ ሆይ ትዕግስቱን ስጠኝ፣ ጸሎቴን ስማኝ፣ ታሪኬን ቀይር እያለች ትለምን ነበረች። ወገኖች እግዚአብሔር ታሪካችንን ይቀይርልን። ዓለም እንደዚህ ናት ወገኖቼ፣ ዓለም እንደዚህ ናት። ትናንት ከኛ ጋር የነበሩ ሰዎች ዛሬ ወገኖቼ ከእጃችሁ ላይ ስታጡ፣ በበሽታ ስትታመሙ፣ ትናንት ከኛ ጋር አብረው ሲበሉ ሲጠጡ የነበሩ ሰዎች ፊታቸውን ያዞራሉ። የሆነ ነገር ስትጠይቋቸው እንደማያውቅ ሰው ይሆናሉ። ሰላምታ ሁሉ ይነሳሉ። ዓለም እንደዚህ ናት፣ ፊቷን ታዞራለች። አዎ ዓለም እሰሊያው ታፈቅር፣ እሷን የሚመስሏትን ትወዳለች። አዎ ዓለምን የሚወዱ ሰዎች ዓለሟም ትወዳቸዋለች፣ ታፈቅራቸዋለች። እሷን የማይመስሏትን ግን መራራ ትሆንባቸዋለች። ዓለም እንደዚህ ናት ወገኖቼ። ግን እግዚአብሔር ታሪክ ቀያሪ ነው። ብዙ ተስፋ የቆረጣችሁ ሰዎች ትኖራላችሁ ወገኖቼ። ብዙ ሰማይ የተደፋባችሁ ሰዎች ትኖራላችሁ። ዛሬ በተለያየ ፈተና፣ በደዌ ሊሆን ይችላል፣ በሕመም ሊሆን ይችላል። ትዳር ይዛችሁ ትዳራችሁ ጠሞባችሁ ያመናችሁት እረፍት አገኛለሁ ያላችሁት እረፍት ነስቷችሁ ዛሬ የምትሰቃዩ ሰዎች ትኖራላችሁ። ነገር ግን አይዟችሁ፣ ተስፋ አትቁረጡ። ወደ አምላካችሁ ጩሁ፣ ወደ አምላካችሁ ለምኑ። እሷ እፎይታ ለማግኘት አንዱ ቢሞትባት ሌላ ደግሞ አጭተው ወላጆቿ ገቡ። እንዲህ እየሆነ አንዱ ሲሞት ሌላ እየተተካ ሰባት ባሎቿን ሁሉ አስማንዲዮስ የተባለ ሰይጣን እየወጋ ገደላቸው። አሁን ስምንተኛ ባል ነው የምትጠብቀው። ተመልከቱ። ስለዚህ ከሰው ጋር አትገናኝም። ሰዎች መጠቋቆሚያ አድርገውባታል። የአባቷ አገልጋዮች ሳይቀሩ መጠቋቆሚያ አድርገው፣ ነገር ግን አምላኳን እየተማጸነች ፈጣሪዋን እየተማጸነች እግዚአብሔርን እየለመነች አዎ ራሴን አጥፍቼ እናትና አባቴን በእርግናቸው ወደ መቃብር በልቅሶ አላወርዳቸውም ብላ እግዚአብሔርን እየለመነች የነበረች ሴት እንደሆነች መጽሐፈ ጦቢት ይነግረናል ማለት ነው። አዎ አስማንዲዮስ የተባለ ጋኔን በሳራ ወለተ ራጉኤል ላይ አድሮ ባሎቿን እየገደለ አሰቃያት ይላል። ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። አስወጥቶላታል። በሁላችንም ወገኖቼ ተሰውሮ ያለውን ሰይጣን እግዚአብሔር ያስወጣልን። የተጋለጣላቸው ሰይጣን ይጮሃል፣ ይወጣል። ያልተጋለጠላቸው ብዙ ሰዎች አሉ። በውስጣቸው የሚያሰቃያቸው፣ በውስጣቸው የሚፈታተናቸው፣ በውስጣቸው የሚፈታተን ሰይጣን አለ። ስለዚህ አስማንዲዮስን ወገኖቼ ከዓለማችን ከእያንዳንዳችን ፈተና ያርቅልን ቅዱስ ሩፋኤል። መጽሐፈ ጦቢት ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡት። ቁጥር 8 እስከ 17 ላይ ይህንን ነው የምናገኘው። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ መጽሐፈ ሄኖክ ምዕራፍ 3 ቁጥር 5 እስከ 6 ለቃየል ልጆች ሰይፍና ሾተል መስራትን የምንዝር ጌጥ ማጌጥን መቀንደብ ያስተማረ አዛዝኤል የተባለው ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይሁ መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። አዛዝኤል የተባለውን ይህንን ዛሬ በዓለማችን ወገኖቼ መቀንደብ የተለያዩ የምንዝር ጌጥ፣ የኃጢአት ጌጥ ጣታቸውን የሰይጣን ጦር የሚመስል እያደረጉ ሰውነታቸው ወገኖቼ የማይቀረጹት ቅርጽ የለም፣ የማይስሉት ስዕል የለም። ሰውነታቸው ያሳፍራል እኮ ወገኖቼ። ይህ እኮ ሰይጣን ያስተማረው የቃየል ልጆችን ሰይጣን ያስተማረው አዛዜል የተባለ ሰይጣን ያስተማረው ትምህርት እኮ ነው ወገኖቼ፣ ከሰይጣን የተገኘ። አዎ እንደተፈጠርን እግዚአብሔር እንደሰራን እግዚአብሔር እንደቀረጸን በእጆቹ የሰራን በመዳፎቹ የቀረጸን ወገኖቼ የእግዚአብሔር ስራዎች ነን እኮ። በተለይ እህቶች እባካችሁ ወገኖቼ መቼ ነው በራሳችሁ የምትኮሩት? መቼ ነው በራሳችሁ ቁማችሁ እግዚአብሔር የምታመሰግኑት? ጸጉሩ artificial ነው፣ ፊቱ artificial ነው፣ ጆሮ ተቀዶ ተቀዶ አፍንጫ ሳይቀር ወገኖቼ ከንፈር ሳይቀር የሰውነታችን ክፍሎች በአጠቃላይ artificial። አዎ አንዳንዱ ሰው እኮ ወገኖቼ ሰውነቱን ሲገላለጥ እኮ artificial እኮ ነው። ያልተሳለ ስዕል የለም። የሰይጣን ይሁን የዘንዶ ይሁን ሰይጣን ይሁን አዎ ምን እንደሆን ማይታወቅ ትርጉም የሌለው ያሳፍራል እኮ። መቼ ነው ወገኖቼ እግዚአብሔር የሰራን ሰው በማን ምሳሌ ነው ተፈጠረ የሚባለው? ወገኖቼ እስቲ አስተውሉ ክርስቲያኖች። በእግዚአብሔር ምሳሌ እግዚአብሔር ሰውን ነው የሚመስለው ማለት እኮ ነው። እግዚአብሔር ሰውን የሚመስል ከሆነ አንቺ ማንን ነው የምትመሲ? እግዚአብሔርን ነው የምትመሲ ማለት ነው። ፈጣሪሽን ነው የምትመሲ። ማንን ነው የምትመስል? ፈጣሪህን ነው የምትመስለው። ፈጣሪህን ከመሰልክ ፈጣሪ ያዘዘውን ፈጣሪ የሚወደውን ስራ ስራው። በፀጉራችሁ መቼ ነው የምትኮሩት? ወገኖቼ መቼ ነው በሰውነት ክፍላችን፣ መቼ ነው በውበታችን እግዚአብሔር እንዲያርጎ ሰርቶኛል፣ እግዚአብሔር እንዲያርጎ ቀርጾኛል፣ እግዚአብሔር እንደዚህ አድርጎ ሰርቶኛል፣ አበጃጅቶኛል ብለን እግዚአብሔር የምናመሰግነው መቼ ነው? Artificial ሆነናል እኮ በዚህ ዘመን ወገኖቼ።
Artificial ነው የምንመገበው፣ artificial ምግባችን፣ artificial የምንለብሰው፣ artificial የምንኖረው፣ artificial በትዳሩ artificial፣ ፀጉራችን artificial፣ ሰውነታችን፣ ሁለመናችን artificial። በጣም እኮ የሚገርም ነገር እኮ ነው። አዎ፣ እዚህ ጋር መጽሐፍ ቅዱሱ ግን አዛዚኤል የተባለ ሰይጣን ለቃየል ልጆች አስተማረ ነው የሚለው። መቀነዳደብ፣ የሰውነት ቅርጽ፣ ይህንን መኳኳል፣ ይህንን ሰይጣን የሰይጣን እጅ የሚመስል ጣት እንደዚህ አድርጎ የሰይጣን እንዲያው ይሄ ሹልሹል ያለው ነገር ሰውነታቸውንስ እንዴት እንዴት ነን አይልም ወገኖች። በጣም እኮ ነው የሚያሳፍረው እኮ እንዴ! ቆም ብላችሁ እስቲ ያስተውሉ ክርስቲያኖች፣ በተለይ ሴቶች እህቶቻችን። አንዳንዱ ሰው ደግሞ ወንዱ ይሄ ሰውነቱ እንዳለ ይሄ እጁ ይሄ ገላው ሰውነቱ የሰይጣን እንደዚህ ምንድን ነው የሚባለው? የምን እንትን እንደሆነ በጣም ነው የሚገርመው በእውነት እንዲያው የሚናከስ እንትን ነው የሚመስለው። ሰውነታቸው ላይ ተስለው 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 አቤት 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 አቤት! የእግዚአብሔር ማደሪያ ሰውነት፣ የእግዚአብሔር ማደሪያ ቤተ መቅደስ፣ በእግዚአብሔር ምሳሌ የተሰራን የተበጀን የእግዚአብሔር እስትንፋስ የሆን ሰውን ከአፈር አበጀው ነው እኮ የሚለው። አበጃጀን እግዚአብሔር የሕይወት እስትንፋስን እፍ አለበት ይላል። ወገኖቼ የሕይወት እስትንፋስ የእግዚአብሔር እስትንፋሶች እኮ ነን። ምን እየሆን ነው? የት እየሄድን ነው? አስተውሉ ክርስቲያኖች ወገኖቼ። እረ እባካችሁ የእኛ ያልሆነውን ነገር ተውት፣ ግድ የላችሁም። የራሳችሁ ያልሆነውን የራሳችሁ የተሰጣችሁን በራሳችሁ ለምንድን ነው ማትተማመኑት? የሙት ይሁን የእንስሳ ይሁን የአውሬ ይሁን የሰይጣን ይሁን ማይታወቅ ፀጉር ነው። ሁሉም እንዲሁ በጣም ያሳፍራል እኮ በእውነት ያሳፍራል። በራሳችሁ መቼ ነው እግዚአብሔር የምታመሰግኑት? አንድ ሰው ፊቱን በመስታወት አይቶ እግዚአብሔር እንዲህ አድርጎ ሰጥቶኛል፣ እንዲህ አድርጎ ቀርጾኛል፣ እንዲህ አድርጎ አበጃጅቶኛል ብለን የምናመሰግነው መቼ ነው? ሰው ቆም ብሎ ማሰብ ያለበት ይህንን ነው። እና ወደዳችሁም ጠላችሁም ሰይጣን አስተማራቸው ነው የሚለው። ምኑን? ይህንን ለምንድን ነው ሰይጣን ያስተማራቸው? የሴትን ልጆች ሊያስጥል። የሴት ልጆች በደብር ቅዱስ ነበር የሚኖሩት፣ በክብር ቦታ ነበር የሚኖሩት። ከፍ ብለው እግዚአብሔር ከፍ አድርጓቸው። ሴት ማለት በአቤል በወንድሙ በተገደለው በአቤል የተተካ ምትክ ማለት ነው። የቃየል ልጆች ቃየል ስለተረገመ የቃየል ልጆች ደግሞ በኃጢአት በዝሙት ሰይጣን አዛዜል የሚባል ሰይጣን እንዲህ አድርጉ እንዲህ አድርጉ እያለ ይህንን የምንዝር ጌጥ ያሰራቸው ነበረ ይላል። እሱ ነው ያስተማራቸው። ቅጠል መበጠስ፣ ስር መማስ፣ የተለያየ ሰውነታቸው ክፍል የተለያየ ነገር መቅረጽ፣ አውሬውን አራዊቱን ምናምኑን መቅረጽ፣ ጣታቸውን እንዲህ እያደረጉ የምንዝር ጌጥ ማድረግ ሰይጣን ነው ያስተማራቸው። ሰይጣን ነው ሰይጣን ያስተማረውና አሁን እናንተ የምታጌጡት። ይህ ማለት ወገኖቼ ሴት ልጅ ራሷን አትጠብቅ ማለት አይደለም። ራሳችሁን አትጠብቁ ማለት አይደለም። ይሄ ሌላ ነው፣ ሌላ ነው ወገኖቼ። እና እንደዚህ ነው የሚለው። ከሰይጣን ፈተና እግዚአብሔር ይጠብቀን። ለቃየል ልጆች አለ ሰይፍና ሾተል መስራትን የምንዝር ጌጥ ማጌጥን መቀነዳደብ ያስተማረ አዛዚኤል የተባለውን ጋኔን በሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይሁ መልአክ ቅዱስ ሩፋኤል ነው። አስማንዲዮስ የተባለውንም ሰዎችን በዝሙት የሚፈትን ተመልከቱ። በትዳር ውስጥ እየገባ ባልና ሚስት እንዳያስማሙ እያደረገ ሰባት ባሎቿን የገደለባትን አስማንዲዮስን አዎ እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ ያደረገው ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ወገኖቼ የሚያሳስጠንን ሰይጣን የተሰወረብን ወገኖቼ የተገለጠላቸውማ እየለፈለፉ ነው። ላያቸው ላይ ያለው እየለፈለፈ ነው። እንዲህ የዚህ ቦታ ይዤ እንዲህ እንዲህ ያልተገለጠልን ስንቶች ነን። ተሰውሮብን በላያችን ላይ ሆኖ ስንት ኃጢአት የሚያሰራ ስንቶች ነን ወገኖቼ። እግዚአብሔር ወገኖቼ መልአኩን ተማጸኑት፣ መልአኩን ለምኑት። እግዚአብሔር ከላያችሁ እንዲያስወጣ እግዚአብሔር የሚያበላላ፣ የሚያነካክስ፣ የሚያገዳድል፣ ክፉ ነገር የሚያሰራ፣ ኃጢአት የሚያሰራ ሰይጣን የተሰወረ ሰይጣን አለ። አዎ እና ስለዚህ ከእግዚአብሔር ትእዛዝ ውጭ የምናደርጋቸው ነገሮች ሁሉ የሚጎዱን እንጂ የሚጠቅሙን ነገሮች አይደሉም። ይህ ምንዝር ጌጥ ሰይጣን ነው ያስተማረው። ይህን ማወቅ አለባችሁ፣ ማወቅ ያስፈልጋል። ሰው በምንድን ነው ማጌጥ ያለበት? በተሰጠው ጸጋ። እግዚአብሔር ውብ አድርጎ ሰርቶሻል። እግዚአብሔር ውብ አድርጎ ሰርቶሃል። የሰይጣን እንትን እየተሳልክ ነው እንደ የእግዚአብሔር ሰው የእግዚአብሔር ማደሪያ ሰውነት የምታቋሸው። የእግዚአብሔር ማደሪያ ሰውነታችሁን የኃጢአት መሰብሰቢያ የኃጢአት ክምችት አድርገን ማድረግ የለብንም እና ይህንን ሰይጣን በረቂቅ ሰይፍ በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቅ የጣለው ይሁ መልአክ ቅዱስ ሩፋኤል ነው። ክብር ምስጋና ይግባው። መጽሐፈ ሄኖክ ምዕራፍ 2 ቁጥር 18 ላይ ተመልከቱ። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያርቅልን፣ አዎ እንዲያርቅልን በአማላጅነቱ ከፈጣሪው ያማልደን። ወገኖቼ የመልካም ነገር ጠላት የሆነውን ጠላታችንን ዲያብሎስን አስጨንቆ አዎ የሚያባርር መልአክ ነውና ቅዱስ ሩፋኤል። ሶስተኛው ምንድን ነው ያልኳችሁ? ሰዳዲ አጋንንት፣ አጋንንትን የሚያሳድድ ነው ማለት ነው። አራተኛ አቃቤ ሆህት ይባላል። የምህረት ደጅ የሚጠብቅ። ልብ በሉ። አቃቤ ሆህት የምህረት ደጅ የሚጠብቅ መልአክ ነው ቅዱስ ሩፋኤል። ቅዱሳን መላእክት የሰውን ልጅ ጸሎት ከምድር ወደ ሰማይ ወደ እግዚአብሔር ማለት ነው። የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር ወደ ሰው ልጆች የሚያደርሱ መልእክተኞች ናቸው። ራዕየ ዮሐንስ ምዕራፍ 8 ቁጥር 2 ላይ የምናገኘው ነው። ቅዱስ ሩፋኤልም ስለ ራሱ ማንነት በተሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ቅዱስ ሩፋኤል ነኝ ብሏል። ራሱ ነው የመሰከረው። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ይህንን ለጦቢት ነው ራሱ የተናገረው ቅዱስ ሩፋኤል። ምክንያቱም ከልጁ ከጦቢያ ጋር አዎ ነው የላከው። ሰው ተመስሎ ሰው ሲፈልግ ከልጁ ጋር አብሮ የሚሄድ ሰው ይፈልግ ስለነበረ ጦቢት ከልጁ ጋር የሚሄድ ብቻውን ልጄ ብቻውን አይሄድም ሰው ፈልግልኝ ብሎ ሰው ሊፈልግ ወጣ። ሰው ተመስሎ ተገኘ። ከዛው እየጠበቀው አገኘው። በዚያው ከቤቱ ውጥት ብሎ ሲሄድ አገኘው። እባክህ ወንድሜ፣ እንዲያው አባቴ ሰው ፈልጎ ነው ከኔ ጋር የሚሄድ ሰው። እሺ ምን ችግር አለ አለው። ምን ችግር አለ? አባትህንም እኮ አውቀዋለሁ አለው። ታውቀዋለህ? አዎ። እኔ እኮ ዛሬ ብቻ ነው ማየህ እኮ ይለዋል። ጦቢያ ይዞት ሄደ። ከዛም በኋላ የእግዚአብሔር መልአክ ይምራችሁ አለ። ስራችሁን ሁሉ ያከናውንላችሁ፣ እሱ ይመራችኋል፣ ሂዱ ብሎ ዋጋህን ስትመለስ ዋጋህን እሰጣለሁ ነው ያለው። መራሄ ፍኖት መንገድ የሚመራ መልአክ እና በመጨረሻ ግን አከናውኖ ጦቢያን አሰበበት አድርሶ ያስቀመጠውን ገንዘብ ይዞ ከሳራ ጋር አገናኝቶ አስማንዲዮስ የተባለውን ሰይጣን ገድሎ፣ ተመልከቱ። እንደገና ሳራንና ጦቢያን አጋብቶ ወደዛ ወደ ቤቱ ደግሞ እንደገና ይዞት ተመለሰና ቅዱስ ሩፋኤል ከዛም በኋላ ራሱን ገለጠ። አንተ ምጽዋት ስትመጸውት ከአንተ ጋር ነበርኩ። ሰው አረመኔው ንጉሥ ሰው እየገደለ የጣላቸውን እነዛን ነፍሳት አንተ ተደብቀ ጉድጓድ ቆፍረ ስትቀብር አሞራ እንዳይበላቸው ንጉሥ የገደለውን ማንም አያነሳው ማንም፣ አንተ ግን ራስህን ለእግዚአብሔር ሰጥተህ እንዲህ ስታደርግ ከአንተ ጋር ነበርኩ፣ እመለከትህ ነበር። ምጽዋት ስትመጸውት ከአንተ ጋር ነበርኩ። መታሰቢያን ስታደርግ ከአንተ ጋር ነበርኩ። እኔ ቅዱስ ሩፋኤል ነኝ አለ። ከሰባቱ ሊቃነ መላእክት አንዱ የሆንኩ እኔ ቅዱስ ሩፋኤል ነኝ ብሎ ለጦቢያና ለጦቢት የነገራቸው ራሱ ከሰባቱ ሊቃናት አለቆች አንዱ አለቃ እኔ ሩፋኤል ነኝ ነው ያለው። ወገኖቼ፣ ስለዚህ ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኆኅት ይባላል። ከዚህ ጋራም በቅዱስ ሩፋኤል ተራዳይነት ከተደረጉ ታምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ያደረገው ታምር አንደኛው ነው ማለት ነው። በመጽሐፈ ስንክሳር እናገኘዋለን። በድርሳነ ሩፋኤል እንደተጻፈ እናገኛለን ማለት ነው። ሌላው ሊቀ መላእክት ቅዱስ ሩፋኤል በአሳ አንበሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድሪያ የነበረችን ቤተ ክርስቲያን ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ቢያውከው ቤተ ክርስቲያኒቱ ፈጽማ ተናወጠች ማለት ነው። ያችን ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና ሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑ ወደ ክብር ባለቤት እግዚአብሔር በከበረ መልአክ ቅዱስ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አሳ አንበሪ በበትረ መስቀሉ ወይም በበትረ ዘንጉ ገስጾ እግዚአብሔር አዟልና ከቦታህ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቁሟል ማለት ነው። ምዕመናኑም ከጥፋት ታድጓቸዋል ማለት ነው። ስለዚህ ቅዱስ ሩፋኤል ምን ይባላል? አቃቤ ኆኅት፣ የምሕረት ደጅ የሚጠብቅ ይባላል። የምሕረት ደጅ የሚጠብቅ፣ በምሕረቱ ሁላችንን ይጠብቀን ወገኖች፣ ሁላችንን ይጠብቀን። ሌላው መራሔ ፍኖት መንገድ መሪ ይባላል። መንገድ መሪ ጦቢት በፋርስ ንጉሥ በስልምናሶር፣ አሁን ቅድም ያልኩትን ላመጣ፣ ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድ ግርማና ባለሟልነት ስለሰጠው አለቃ አድርጎ ሹሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሙቶ ሰናክሬም በነገሰ ጊዜ ከሹመቱ ሻረው። ደግሞ ወደ ምድያም መሄድ አልቻለውም ማለት ነው። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ቅድም እንዳልነው ሌላው ባል ብታገባ ሞተባት። እንደዚሁ የሆነ በጠቅላላ ሰባት ድረስ ያሉ ሰባት ባሎች አገባች። ሰባቱን ባሎቿን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅ የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ ባደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣልኝ የተሻለ ነው አለው። አባቱ ማለት ነው። ተመልከቱ ወገኖቼ፣ ለክፉ ጊዜ ብሎ ያስቀመጣት ገንዘብ ነበረች። እሱ ግን በሄደበት እግዚአብሔር ከፍ ከፍ አድርጎት በሄደበት እንግዲህ እግዚአብሔር ከእሱ ጋር ነበረ። ብዙ ታምራቶች ስልምናሶር ዘመን እንግዲህ ወደዛ ተማርኮ የሄደ ሰው ነው። ነገር ግን ጊዜ ተለዋዋጭ ነው ወገኖች። ትናንት የነበረው ጊዜ ዛሬ የለም። ዛሬ ያለው ደግሞ ነገ የለም። ደግሞ እንደዚህ ነው እና እሱን የሾመው ያከበረው ንጉሥ ሞተ። ሌላ ሲመጣ ደግሞ ሻረው፣ እንዲያውም አባረረው። እንዲያውም አማኞቹን እየገደለ ሲያስቸግረው እሱ ደግሞ እየተደበቀ ሲቀብር ዋሾች ዋሽተው ደግሞ ሰዎች ነገሩት፣ ከንጉሱ ጋር አጣሉት እና በወንጌል ይፈለግ ጀመረ። እየተሰደደ ቀን ቀን ተደብቆ እየዋለ ሌሊት ሌሊት ደግሞ የሞቱትን ሰዎች እየቀበረ እንዲህ ያለ ተግባር የሚሰራ ሰው ነበረ እንግዲህ። እና ቅዱስ ሩፋኤል እንግዲህ ሰው ተመስሎ ከጦቢያ ጋራ ጉዞ ጀመረ ማለት ነው። እና ምንድን ነው እኩያውን እኔ ከመሞቴ በፊት እኩያ አንፈልግ፣ እኛ ደግሞ የአብርሃም የይስሐቅ የያዕቆብ ልጆች ነን። ስለዚህ ማለት አሕዛብ የበዙበት ክርስቲያኖች ያነሱበት ዘመን ስለነበረ ዘመድ ከዘመድ ጋር ነው የሚያጋቡ። ለምን ከአሕዛብ ጋር አይጋቡም? እና ፈልገ አምጣ እና እኩያን እንትን በል ብሎ መከረው። ጦቢያ እንግዲህ ፈልጎ ቅዱስ ሩፋኤል ሰው ተመስሎ ተገኘ። እኩያው ልክ የእሱ እኩል መስሎ ነው የታየው እና መርቆ ሰደዳቸው ማለት ነው። እንዲህ ነው የሚለው፣ ሳልሞት የኑሮ ጓደኛህን ፈልግ፣ የአብርሃም ይስሐቅ የያዕቆብ ዘሮች ነን። ስለዚህ ከነርሱ ወገን የሆነችውን እንድታገባ ከዚህ ሌላ ከገባኤል ዘንድ ባደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክህን በፊትህ እሰድዳለሁ። ዘጸአት ምዕራፍ 23 ቁጥር 20 ላይ ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸው የጦቢትን ልጅ ጦቢያን ከነነዌ የሜዶን ክፍል ወደምትሆነውና ራጊስ ወደምትባለው ሀገር ሲሄድ አዛሪያስ ቅዱስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር ማለት ነው። ሁላችንን ይምራን ወገኖች፣ ወደ ጽድቅ ይምራን፣ ወደ መንግሥተ ሰማያት ይምራን፣ ወደ እግዚአብሔር መንገድ ይምራን። መንገድ የሳትን ብዙዎች ነን ወገኖቼ። መንገድ የሳቱ ሰዎች ብዙዎች ናቸው። ቅዱስ ሩፋኤል ወደ ቀናው መንገድ ይምራን ሁላችንንም። እና ለዚህ ነው መራሔ ፍኖት የሚባለው፣ መንገድ ይመራው ነበር ማለት። በዚህም ቅዱስ ሩፋኤል መራሔ ፍኖት መንገድ መሪ ይባላል ማለት ነው። ጦቢያና አዛሪያስ ሲሄዱ፣ አዛሪያስ የተባለ ልብ በሉ ቅዱስ ሩፋኤል ነው። ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው፣ ያዘው ማለት ነው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው። ጦቢያን እንዲህ አለው፣ ዓሣውን እረደው፣ ጉበቱንና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጥበስና እንበለዋለን አለው። ዛሬም በመንገዳችን እንዲመራን በጉዟችን ፈተና ሲገጥመን እንዲረዳን መልአኩ ቅዱስ ሩፋኤልን ሊልክልን አምላካችን የታመነ ነው። ለሁላችንም የላክልን ወገኖቼ። አዎ መራሔ ፍኖት የሚባለው ለዚህ ነው። መንገድ መሪ ይባላል ቅዱስ ሩፋኤል። መንገድ ለጠፋብን ሁሉ መንገዱን ይምራልን ወገኖች። አዎ የተዘጋብን ብዙ ሰዎች አሉ። ስራ የተዘጋብን፣ መተት የተደረገብን። አዎ በጣም ብዙ ነገር እኮ ነው ወገኖቼ። አዎ በዚህ ዓለም የማይደረግ ነገር የለም ወገኖቼ፣ የማይደረግ ነገር የለም። እና ወደ ቀናው መንገድ ሁላችንን ይምራን። ቅዱስ ሩፋኤል አዎ መርቶ ወደ ቀና መንገድ ወሰዳቸው። ጦቢያን ጦቢትን፣ ጦቢት አባቱ ነው፣ ጦቢያ ደግሞ ልጁ ነው። እንግዲህ እኩያው ሆኖ ተገልጦ እዚህ ድረስ ሄዱ ማለት ነው። ከዚህ በኋላ ያለው ደግሞ መልአከ ከብካብ፣ ጋብቻን የሚባርክ መልአክ ነው ቅዱስ ሩፋኤል። መልአከ ከብካብ ይባላል ቅዱስ ሩፋኤል። ልብ በሉ ወገኖቼ። አሁን ከዚህ በኋላ እንግዲህ አሞቱንም ያዘው ይሄም ያዘው ሲለው ምንድን ነው ለምንድን ነው ብሎት ነበረ። ይሄ ከድቃቅ ዕጣን ጋር ሆኖ አጋንንት ለያዘው ሰው አዎ ስታጨሰው አጋንንቱ ተኖ ነው የሚጠፋው። ዓይኑ ለጠፋበት ሰው ደግሞ ሐሞቱንና ይህንን አንድ ላይ አድርገህ አዎ ዓይኑ ላይ ስታረገው ዓይን ያበራል ብሎ ነገረው ማለት ነው። በአጠቃላይ አጋንንትን ያወጣል ብሎ ነገረው እና መልአከ ከብካብ ይባላል። ጋብቻን የሚባርክ መልአክ ማለት ነው። የራጉኤል ልጅ ሳራ ሰባት ሰዎች አግብተዋት ሰባቱም ባገቧት ሌሊት ደርቀው ሙተው አድረዋል። ሙተው ሙተው ይገኛሉ። ይህንንም ከነነዌ ወደ ራጊስ የመጣው የጦቢት ልጅ ጦቢያ ያውቅ ነበር። ለአዛርያስም ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ፣ እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴንና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው።
መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶች ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? አለው። እንግዲህ ተመልከቱ፣ ሳራ ወለተ ራጉኤል የነሱ ቤተሰብ ናት፣ ዘመድ ናት። በአባቷ ራጉኤል ይባላል አባቷ፣ ራጉኤል ልጅ ናት። አሁን ወደዛ የመጣውም መልአኩ ነው እየመራው ይዞት የመጣው። እሷም እግዚአብሔርን እየለመነች ነው። ጦቢትም እግዚአብሔርን እየለመነ ነው ለልጁ ሚስት እንዲሰጠው። እሷም ደግሞ እግዚአብሔርን እየለመነች ሰባት ባሎች ሙቶባት የሰዎች መጠቋቆሚያ ሆና ታሪኬን ቀይርልኝ እግዚአብሔር ሆይ ብላ እየለመነች ነው። አዎ ትዳር የምትፈልጉ እህቶች፣ ወንድሞች እግዚአብሔር መልካም ትዳር እንዲሰጣችሁ እግዚአብሔርን ለምኑት። ቅዱስ ሩፋኤልን ጠይቁት። መልአከ ከብካብ ይባላል። አዎ አጭቶ የሚድር ራሱ ተመልከቱ። እና ይህንን አለ። አሁን ወለተ ሳራ ወለተ ራጉኤል የምትባል ሴት አለች ብሎ ነገረው። ልክ እንደ ሰው ነው የሚያነጋግረው። ያችማ ሰባት ባሎቿ እኮ ሙተዋል። እንደነሱ ብሞት አባቴን የሚቀብረው እናቴንም የሚቀብረው ሽማግሌዎች ናቸው። ሌላ ልጅ ደግሞ የላቸውም፣ ጧሪ ቀባሪ የላቸውም። በሐዘን ወደ መቃብር ይወርዳሉ። ይህንን ማድረግ አልችልም አለው። ጦቢያ ማለት ነው። ግድ የለም አለው መልአኩ። አያችሁ? አዎ ግድ የለም አለው እና አባቴ ያለውን ነገር ረሳኸው አለው። ከዘመዶቻችን ካልሆነ በቀር ለልጄ አዎ ልጄ ከሌላ አያገባም ብሎ አልነበረም? የአባትህን ቃል ረሳኸውን አለው። ከዘመዶች ካልሆነ በቀር በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል ሰባት ባሎቿ ሙተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ፣ አትፍራ፣ አትሞትም። የዓሣውን ሞትና ጉበቱን የዓሣውን ሐሞትና ጉበቱን ለምን ያዘው ያልኩህ ለምን ይመስልሃል? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት፣ ከእኛ ጋራም ወደ ሀገርህ ይዘናት እንሄዳለን። ቅዱስ ሩፋኤል እኮ እንደዚህ የሚለው ልብ በሉ አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳቡ ወሰነ ማለት ነው። እንዴት ደስ ይላል ወገኖቼ! ወሰነ በቃ። እግዚአብሔር ወገኖቼ ሲሰጥ እንደዚህ ነው። እግዚአብሔር ሲመርጥ ይህ ነው። እግዚአብሔር ያዘጋጀው ትዳር ማለት ይሄ ነው እና አይዞህ አለ። አይዟችሁ አይዟችሁ ይበለን ሁላችንም በወገኖቼ። ዛሬ ማይፈራ ሰው የለም። ትዳሩን እንደ ሾህ ነው የሚፈራው ሰው። ሰው ከፍቶ አላ አውሬ ሆኖ አላ። ወገኖቼ አይዟችሁ ይበለን እግዚአብሔር። አያችሁ እኔ መድኃኒቱን አይዞህ አይዞህ አትፍራ አትሞትም፣ የዓሣውን ሐሞትና ጉበቱን ለምን ያዘው ያልኩ እኔ መድኃኒቱን እሰጥሃለሁ አለው። አይዞህ አትሞትም አለው። አዎ አይዟችሁ ይበለን ሊቀ መላኩ ወገኖቼ፣ አይዟችሁ ይበለን ሁላችንን። ፈርተናል። ዛሬ ብዙ ፍርሃት አለ፣ ብዙ የሚያስፈሩ ነገሮች አሉ እና ማድረግ ያለበትን ሁሉ ነገረው። ወደ ጫጉላ ከመግባት በፊት ጸልዩ፣ ሁላታችሁም እንድትጸልዩ። ይህንን መጨረሻ ላይ ይህንን አጭሱት፣ ሐሞቱንም ጉቦቱንም ነጭ ዕጣን ጋር አድርጋችሁ አጭሱት አለ። አስማንዲዮስ የዛን ጊዜ ያ ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ይጠፋል፣ አትሞትም፣ አይዞህ አለው ሊቀ መልአኩ። እና ይህንን አስተምሮ ታሪክ ቀያሪ መልአክ ነውና ወደ ሀገርህ ይዘናት እንሄዳለን፣ አይዞህ አለው። ሙሉ በሙሉ አሳመነው ማለት ነው። አዎ አገባለሁ ወደሚለው ጦቢያ ሄደ ማለት ነው። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ፣ ራጉኤል ማለት የሳራ አባት ነው። በደስታ ተቀበለቻቸው። ሳራ ልክ እንደ አብርሃም ማን ነው እንደ ራሄል እንደ ይስሐቅ ልጅ እንደ ራሄል ወጥታ ተቀበለቻቸው። ተቀበለቻቸው። የአሳ አባትም ጦቢያን ገና እንዳየው የሳራ አባትም ራጉኤል ጦቢያን ገና እንዳየው ሚስቱ እድናን ይህ ልጅ የኔ ዘመድ ጦቢትን ይመስላል አላት። ራጉኤል እንግዲህ የሳራ አባት ገና ጦቢያን ሲያየው ሲመለከተው ይህ የኔ ዘመድ ይመስላል፣ የኔ ዘመድ ልጅ ይመስላል ብሎ ተናገረ ማለት ነው። የጦቢያ ልጅ ይመስላል አለው። የጦቢት ልጅ ይመስላል አላት። ከዚያም ለሚስቱ ነው እንደዚህ የሚላት። ከዚያም ጋር አያይዞ ልጆች ከየት ሀገር መጣችሁ አለው። ተመልከቱ፣ የሳራ አባት ነው እንደዚህ የሚለው። ልጆች የሚለው እኮ ሩፋኤልንና ጦቢያን ነው። ተመልከቱ፣ መልአኩ የተገለጸው ልክ እንደ ጦቢያ በጦቢያ ልክ ቁመቱም መልኩም ልክ በቃ እሱን መስሎ ነው የተገለጸው፣ ጓደኛ ሁኖት ማለት ነው። ቅዱሳን መላእክት ጓደኞቻችን ናቸው ወገኖች። እግዚአብሔርን እነሱን ወዳጅ ስናደርጋቸው ጓደኞች ይሆናሉ፣ ይጠብቃሉ። አዎ እና ከየት ነው የመጣችሁ? ከየት ሀገር መጣችሁ ብሎ ጠየቃቸው። እነሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል፣ ጦቢት እንግዲህ ወንድሙ ነው፣ ዘመዱ ነው። ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው የሳራ አባት ራጉኤል። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያ በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። እድናም፣ እድና ማለት ደግሞ የሳራ እናት ማለት ነው። ሳመችውና ሁሉም ተያይዘው የናፍቆት ልቅሶ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በግ አርዶ በጥሩ ሁኔታ ጋበዛቸው። እራት ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣ ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን ልጄ ይች ልጅ ለአንተ የምትገባ ናት፣ ሰጥቻለሁ፣ አይዞ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት ማለት ነው። እንግዲህ ጨረሱ እዛው ማለት ነው። ራጉኤል አነጋገራቸው። ቅዱስ ሩፋኤል አዛርያን አነጋገረው፣ ራጉኤልን አነጋገረው፣ ጦቢያንም አሳመነው። ከዛም በኋላ ወደ ጫጉላ ገቡ ማለት ነው። ጦቢያና ሳራ ማለት ነው። በይ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይ እህቴ ኑሯችን እንዲቀናልንና ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውንና የዓሣ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጨስበት በሳራ አድሮ ባሎቿን ይገልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ ማለት ነው። በጣም የሚገርም ታሪክ ነው ወገኖቼ። መጽሐፈ ጦቢትን አንቡት እናንተ። በጣም የሚገርማችሁ ነገር ይህንን ያደረገ ቅዱስ ሩፋኤል ነው። አድርግ ብሎ የመከረውም እሱ ነው። አሁን አስማንዲዮስን እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ ያደረገውም እሱ ነው። ነገር ግን እሱ ተመስሎ በሰው ከሰው ጋር አብሮ ሰው ተመስሎ ስለሆነ የሄደው እንዲያውቁ አልፈለገም። ከዚህ በኋላ ያንን ጢስ ሲያደርገው ተኖ ጠፋ ማለት ነው። ጠፋ፣ በሰላም አደሩ። አሁን የሳራ አባት ራጉኤል እና ሚስቱ እድና ደግሞ ያለ እንቅልፍ አደሩ ይላል። ተጨንቀው አደሩ። ለምን? ሰባት ባሎቿ ሙተውባታል። አስማንዲዮስ የሚባል ሰይጣን እየወጋ እየገደላቸው ገና ጫጉላ ቤት ሲገቡ እሷን ገና ሳይነካ ሙሽራው ወግቶ ይገድለዋል። ሰይጣኑ ሙቶ ያድራል። አስከሬን ታቅፋ ታድራለች። ሲነጋ ሰው ገና ከመምጣቱ በፊት ጉድጓድ አስቆፍሮ ነው የሚያድረው ሰውየው። አሁንም ሙቶ ያድራል ብሎ ጉድጓድ አስቆፍሮ አድሯል። ተመልከቱ። ጦቢያ ሙቶ ነው የሚያድረው። ሰባት ባሎች አስገድላለች። አሁን ደግሞ ሙቶ ነው የሚያድረው። የሰው መሳቂያ እንዳልሆን ገና ሰው ከመምጣቱ በፊት እንዲቀበር ተመልከቱ ወገኖች፣ ጉድጓድ አስቆፍሮ እንዲህ ሆኖ እንዲህ በጭንቀት አደሩ። ዛሬም ደግሞ ሙቶ ያድር ይሆን? ዛሬ እኮ ከሰው ጋር እኮ መገናኘት አልቻልንም፣ መሳቂያ ሆን እኮ፣ ይቺ ልጅ ምንድን ነው ያደረባት እያሉ ያዝናሉ። እና ሲጨነቁ እነሱ ግን ጫጉላ ቤቱ ገቡና ወደ ስጋዊ ነገር አይደለም፣ ወደ ስጋ ስሜት አይደለም የሮጡት። ሁለቱም ጸጥ ብሎ ቆሙና ጸሎት እናድርግ አሉ። ወደ ፈጣሪያቸው ጸለዩ። ቅዱስ ሩፋኤል እንደነገረው ከዛም በኋላ ጸሎቱን ከጨረሱ በኋላ ያንን እሳት አምጥተው ሐሞቱን፣ ጉበቱን፣ ዕጣኑን አድርገው አጨሰውና እዛ አስማንዲዮስ የተባለው ሰይጣን ተኖ እንደ ጢስ በኖ እንደ ጢስ እንደ ትቢያ በኖ ጠፋ። ክብር ምስጋና ይግባ ወገኖች። አዎ ጠፋ ማለት ነው። አዎ ከዚህ በኋላ በሰላም በጤና አደሩ ማለት ነው። አዎ በሰላም በጤና። ራጉኤል አባቷ ጠዋት ሲነጋ እስቲ ሂዳችሁ እዩ አለ። ሰዎች ላከ። ሂደው አዩ። ሙሽሪትም ሙሽራም ቁጭ ብለዋል። ተመስገን አለ፣ እግዚአብሔርን አመሰገነ። የመጀመሪያ ጊዜ ማለት ነው። እግዚአብሔርን አመሰገነ። አልሞተም አለ አሉት። ይሄ እግዚአብሔር ስራ ነው አለና እግዚአብሔርን አመሰገነ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ተገኝቶ በዶኪማስ ቤት የነበረውን ሰርግ ባርኮታል። የወይን ጠጅ ቢያልቅባቸው ውሃውን ወደ ወይን ጠጅ ለውጦ ቤቱን በበረከት ሞልቶታል። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ። ቅዱሳንም ከእግዚአብሔር በተሰጣቸው ጸጋ ጋብቻን በጸሎታቸው ይባርካሉ። ሁላችንን ይባርኩልን፣ የጎደለውን ሁሉ ይባርኩልን፣ ይሙሉልን ወገኖቼ። ቅዱሳንም ይባርካሉ። አዎ የጎደለውን ሁሉ ይሞላሉ፣ በጸሎታቸው ይባርካሉ። በመሆኑ የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል ማለት ነው። ትዳርን ያጸናል፣ ጋብቻን ይባርካል ቅዱስ ሩፋኤል። አዎ ይህ ነው። መጨረሻ የምናየው መልአከ ከብካብ። አዎ መልአከ ከብካብ ተብሏል። እንግዲህ ቅዱስ ሩፋኤል እስከዚህ ድረስ ነው፣ ጋብቻን የሚባርክ ማለት ነው። የመጨረሻ የምናየው ከሳቴ ዕውራን አይነ ስውራንን የሚያበራ፣ አይነ ስውራንን የሚያበራ ነው ቅዱስ ሩፋኤል። ልብ በሉ። ራጉኤልና ሐና የሳራን የጦቢያን የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ሁለት ሱባኤ ማለት ነው፣ እዛ እንዲቆዩ አድርገዋቸዋል። ጦቢያ ወደ እስኪፈጸም ድረስ ጦቢያ ወደ ሀገሬ እሄዳለሁ ብሎ እንዳያውከው በማለት የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርገዋል ማለት ነው። አድርጎ መርቆ ወደ ሀገሩ ሰደደው ማለት ነው። ወደ ሀገራቸው ሰደዋል። ወላጆቹ ጦቢትና እድና ግን በመዘገየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሲያዝኑ ሲጨነቁ ቆይተዋል ማለት ነው። እያዘኑ እየተጨነቁ ቆይተዋል። ከጥቂት ቀናት በኋላ ሚስቱንና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበር እርሱን እቀባለሁ ሲል ስለወደቀ ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው ማለት ነው። ወዲያውም ዓይኖቹ ተከፈቱ። በምራቁ አፈር ለውሶ በደረቅ ግንባር ላይ ዓይንን የሚሰራው እግዚአብሔር ዮሐንስ ወንጌል ምዕራፍ 9 ላይ በመልአኩ ቅዱስ ሩፋኤል አማካኝነት የጦቢያን አባት የጦቢትን ዓይን አብርቷል ማለት ነው። ቅዱስ ሩፋኤል ዛሬም በምልጃው ለሚያምኑ ስጋዊ ዓይንና መንፈሳዊ ዓይንን ዓይነ ልቦናን የሚያበራ መልአክ ነው ማለት ነው። በአጠቃላይ ግን በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜን የዕለተ ምጽአት መታሰቢያ ነው። የዕለተ ምጽአትንም የምናስብበት ማለት ነው። በወርሃ ጳጉሜ የአሮጌውን ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት እንዘጋጅበታለን ማለት ነው። የታደሉትም በፈቃድ ጾምና በሱባኤ እንደሚያሳልፉት ይታወቃል ማለት ነው። በወርሃ ጳጉሜ በገናንነት የሚከበረው የሊቀ መላእክት የቅዱስ ሩፋኤል በዓል የአሮጌው ዘመን በዓላት መዝጊያ፣ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓልም መሸጋገሪያ ድልድይ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መልአኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ውሆች እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን፣ እርዳን፣ ጠብቀን እያልን በሃይማኖት እንጠራዋለን ማለት ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋንዮስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ በስንክሳሩ በተለያዩ መጻሕፍቶች እናገኘዋለን ማለት ነው ወገኖቼ። ስለዚህ ቅዱስ ሩፋኤል ሁላችንን ይባርከን። ነገረ ምጽአቱ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት ነገረ ምጽአቱ የሚታሰብበት ነው። ጳጉሜ 3ም በቅዳሴ ጊዜ የሚነገረው ወንጌሉ የሚነበበው ስለ ነገረ ምጽአቱ ነው። አስቀድሞ መዝሙረኛው ቅዱስ ዳዊትም አስቀድሞ እንደተናገረ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም፣ እሳት በፊቱ ይቃጠላል ብሎ በትንቢት ቃል እንደተናገረ መዝሙር 49 ወይም በቅንፍ 50 ቁጥር 3 ላይ የምናገኘው ነው። እንግዲህ ሁለት አመጣጥ ነው የሚያሳየው እዚህ ጋር። እግዚአብሔር ግልጥ ሆኖ ይመጣል ብሎ ዳዊት ሲናገር እግዚአብሔር አሁን ቀደም መጥቷል። አሁን ቀደም መቼ መጣ ስንል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋ ለብሶ በእኛ መካከል ተገልጾ አዎ መጥቷል። ስለዚህ ነው ምስባኩ እንደዚህ የሚለው እግዚአብሔር ወልድ በሥጋ ማርያም የማርያምን ሥጋ ለብሶ ይመጣል ተብሎ በትንቢት የተነገረው። ዳዊት የተናገረው ሁለት ነገሮችን ነው። አንደኛው ተፈጽሟል፣ አንደኛው ደግሞ ገና ነው ማለት ነው። ስለዚህ እግዚአብሔር ወልድ በሥጋ ማርያም የማርያምን ሥጋ ለብሶ ይመጣል። መጥቶም ዝም አይልም። አሌለክሙ ጸሐፍት ፈሪሳውያን መደሉዋን፣ ግብዞች ጸሐፍት ፈሪሳውያን ወዮላቸው እያለ ይወቅሳል፣ ወንጌልንም ያስተምራል። የማቴዎስ ወንጌል ምዕራፍ 23 ሙሉውን ስታነቡት ጸሐፍት ፈሪሳውያንን ወቅሷቸዋል። ወዮላችሁ፣ ወዮላችሁ፣ ወዮላችሁ አዎ ብሏቸዋል። እናንተ የተለሰነ መቃብር የምትመስሉ፣ አዎ ኃጢአታቸውን በደላቸውን ኃጢአት ትልቅ ኃጢአት ትልቁን ኃጢአት ደብቀው ትንሽ ትንኝን የምታጠሩ ግመልን የምትውጡ እናንተ ጸሐፍት ፈሪሳውያን ወዮላችሁ እያለ ወቅሷቸዋል ማለት ነው። ስለዚህ አንደኛው የመጀመሪያው ይሄ ነው። መጣ፣ ከድንግል ማርያም ተወለደ፣ ተመላለሰ፣ መከራ ተቀበለ፣ ጸሐፍት ፈሪሳውያንንም ወቀሳቸው ማለት ነው። መጥቶም ዝም አይልም ማለት ይህ ነው። ሁለተኛው ግን አስፈሪ ነው ወገኖቼ። ሁለተኛው አመጣጥ አስፈሪ ነው። እግዚአብሔር ገሃደ ይመጽእ፣ እግዚአብሔር ወልድ በክበበ ትስብእት በግርማ መለኮት ሁለተኛ ይመጣል ማለት ነው። ለፍርድ ነው የሚመጣው። አስተውሉ ክርስቲያኖች። ለዚህ ነው ስራ የሚያስፈልገን፣ ጾም የሚያስፈልገን፣ እርቅ የሚያስፈልገን፣ ሰላም የሚያስፈልገን፣ ከእግዚአብሔር ጋር መታረቅ ያስፈልጋል። እርስ በርሳችን ሰላም መሆን ያስፈልጋል። ፈሪሃ እግዚአብሔር ሊኖረ ስጋውን ልንበላ፣ ክቡር ደሙን ልንጠጣ፣ ራሳችንን ልናዘጋጅ፣ ለዝግጅት ለጽድቅ ስራ ልናለማምድ ይገባል። ስለዚህ እግዚአብሔር ወልድ በክበበ ትስብእት በግርማ መለኮት ሁለተኛ ይመጣል። መጥቶም ዝም አይልም ማለት ጻድቃንን እናንተ የአባቴ ቡሩካን ወደ እኔ ኑ፣ ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል፣ ወደ እኔ ኑ የሚልበት ስልጣን የራሱ ነው፣ የራሱ ነው ወገኖቼ። ዝም አይልም ማለት ጻድቃንን ወደ እኔ ኑ የሚልበት ስልጣን፣ ኃጥአንንስ አዎ እናንተ ርጉማን ይላቸዋል። ደግሞ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ማለት ጻድቃንን የሚድኑበት ሕይወት፣ ኃጥአን ደግሞ የሚጠፉበት መዓት በባህሪው አለ ማለት ነው። እንግዲህ በራሳቸው በሰሩት ስራ በስራቸው ተነስተው በጻድቃን ጻድቃን በቀኙ ይቆማሉ፣ ኃጥአን ደግሞ በግራ ይቆማሉ። ማን ይለያቸዋል? ስራቸው ይለያቸዋል። አዎ በየትኛው እንቆም ይሆን እኔና እናንተ ወገኖች ክርስቲያኖች? በቀኝ ነው የምንቆመው? በግራ ነው የምንቆመው? ይመጣል ይመጣል ወገኖቼ። አዎ የመምጫው ምልክቶች እኮ እያየን ነው። የመምጫ ምልክት ምንድን ነው ብለው እኮ ሐዋርያት አባቶቻችን ጠይቀዋል እኮ። ምንድን ናቸው? ይኸው እየተፈጸሙ ነው የምናየው። አዎ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ አዎ እንዲሁ የተፈጥሮ ክስተቶችን ደዌው፣ በሽታው፣ ክህደቱ፣ ፍቅር ይጠፋል በዓለም ላይ፣ ሰዎች ራስ ወዳድ ይሆናሉ በመጨረሻው ዘመን ተብሎ ተነግሯል። ስለዚህ እግዚአብሔር ልጆች ያለነው መጨረሻው ዘመን ላይ ስለሆነ ነገረ ምጽአቱም የሚታሰብበት ስለሆነ የቅዱስ ሩፋኤልን ታሪክ፣ ታዳጊነት፣ ጥበቃ ለሰዎች እንዴት እንደሚታደግ፣ ሰዎችን እንዴት እንደሚጠብቅ፣ ቅዱሳን መላእክት በአጠቃላይ ሰውን እንደሚጠብቁ ነው ያየነው። እናንተ መጽሐፈ ጦቢትን በደንብ አድርጋችሁ አንብቡ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ነገ ደግሞ ጳጉሜ ባለን ተከታታይ እንማማራለን እስከ አዲሱ ዓመት ድረስ። አዲሱን ዓመት ደግሞ በአዲስ አዲስ ሰዎች ሆነን ደግሞ እንቀበላለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በዓሉን የበረከት በዓል ያደርግልን። ቅዱስ ሩፋኤል ይጠብቃችሁ። ቅዱስ ሩፋኤል ኃይለ አጋንንትን ያድክምልን። ቅዱስ ሩፋኤል ወገኖቼ በውስጣችሁ ያለውን እርኩስ መንፈስ አስማንዲዮስ ተሰውሮ በሰዎች ልቦና፣ በሰዎች አእምሮ፣ በሰዎች ሐሳብ ውስጥ ያለውን ሁሉ የተደበቀውን ሰይጣን ሁሉ ቅዱስ ሩፋኤል በሚያውቀው እሱ አስማንዲዮስን አዎ ከኛ አውጥቶ ያስወግድልን ያስወግድልን። በዓለማችን ሀገራችን በተለይ ወገኖች አስማንዲዮስ ገብቷል። ኢትዮጵያ ላይ አስማንዲዮስ ገብቷል ወገኖቼ። አስማንዲዮስን አዎ ቅዱስ ሩፋኤል በአማላጅነቱ እንደ ጢስ አብንኖ፣ እንደ ትቢያ አብንኖ፣ እንደ ጢስ አትኖ ያጥፋልን። አሜን። የበረከት በዓል ያደርግልን። አሜን።